በዛሬው የሕዝብ ተወካዮች ምክር ቤት ልዩ ስብሰባ የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ስለ ተጨማሪ በጀቱ ምክንያቶች ለምክር ቤቱ አባላት አብራርቷል።
ለተጨማሪ በጀቱ መሰረታዊ መነሻ ጦርነቱ በሚካሄድባቸው አካባቢዎች የኢኮኖሚ እንቅስቃሴ ከፍተኛ ጫና ስለደረሰበት እና በኮቪድ-19 ወረርሽኝ ምክንያት የታክስ ገቢ አሰባሰብ በታቀደው መሰረት ሊሰበሰብ እንደማይቻል በመገመቱ ቀደም ሲል ለተፈቀደ ወጪ ከባለበጀት መስሪያ ቤቶች የበጀት ቅናሽ በማድረግ ለወጪ ማካካሻ እንዲውል የታቀደ ቢሆንም እየቀረበ ያለውን ከፍተኛ የተጨማሪ በጀት ጥያቄ በበጀት ሽግሽግና ከሌላ ፋይናንስ ምንጭ መሸፈን ስለማይቻል በሀገር ውስጥ ብድር ለመሸፈን ታሳቢ ተደርጓል።
መንግስት ይኸው የተጨማሪ በጀት ተደራሽ የሚያደርጋቸውን የትኩረት ነጥቦችንም ተጠሪ ሚኒስትሩ ለምክር ቤቱ አባላት ተናግሯል።
በተለያዩ የሀገሪቱ ክፍሎች በጦርነት ለተፈናቀሉና ጉዳት ለደረሰባቸው የህብረተሰብ ክፍሎች ለዕለት እርዳታ፣ በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት፣ ለግድብና መስኖ አውታር ጥገና ማለትም ኦሞ ኩራዝ፣ ጣና በለስ፣ ተንዳሆ እና ከሰም የመስኖ አውታሮች ወደ ልማት ስራ ለማስገባት እና የመጠባበቂያ በጀት በማለቁ በቀጣዮቹ ወራት ለሚያስፈልጉ የተለያዩ ወጪዎች የመጠባበቂያ በጀት መመደብ አስፈላጊ ሆኖ ተገኝቷል።
በዚሁ መሰረት ለመከላከያ ሚኒስቴር ለትጥቅና ቀለብ 90 ቢሊዮን ብር፣ ለዕለት እርዳታ 8 ቢሊዮን ብር፣ ለመጠባበቂያ 8 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ብርና የታክስ ገቢ ጉድለቱን ለማካካስ በበጀት ሽግሽግ ብቻ መሸፈን ባለመቻሉ ለወጪ አሸፋፈን ማስተካከያ 9 ቢሊዮን ብር፣ በአጠቃላይ 122 ቢሊዮን ብር የተጨማሪ በጀት ሆኖ እንዲጸድቅ የውሳኔ ሀሳብ መቅረቡን ተናግሯል። ይሁንና የምክር ቤቱ አባላት የኮሮና ቫይረስ ወረርሽኝን ስጋት ሆኖ የሚቀርብበት ተጨባጭነት ላይና ወደ ኢኮኖሚው የሚገባው ገንዘብ ሌላ የዋጋ ግሽበት እንዳይፈጥር ሲሉ ስጋት አዘል ጥያቄያቸውን አንስቷል።
ኮቪድ 2012 2013 በነበረው ሁኔታ አሁን ባለንበት ሁኔታ ጫና ሊፈጥር ይችላል ወይ?
ከዓለም ጋር ስለሆነ የምንሰራው አሁንም ያልተነቃቁ የቱሪዝም ሴክተሮች አሉ። እነዚህ በገቢውም በኢኮኖሚ እንቅስቃሴው ላይ አሉታዊ ተጽዕኖ ስላላቸው ይህንን ለማንሳት ነው የፈለግነው።
የዋጋ ግሽበትን ከሚያባብሱ ነገሮች አንዱ ደግሞ ተጨማሪ ገንዘብ ወደ ኢኮኖሚ ውስጥ ማስገባት ነው። ስለዚህ ይሄ ተጨማሪ በጀት ኢኮኖሚ ውስጥ ሲገባ ይህንን ለመምራት የሚያስችል ታሳቢዎች ምንድን ናቸው? አሁን
ከሀገር ውስጥ ብድር ተጨማሪ ብድር የተከበረው ምክር ቤት እንዲፈቀድ ጠይቀናል። ግን ይሄ ብድር ከኢኮኖሚ ውስጥ የመነጨ እንዲሆን የተከበረው ምክር ቤት አባል እንዳነሱት በግምጃ ቤት ሰነድ ሽያጭ በኩል የቀጥታ ብድር ከብሔራዊ ባንክ ገንዘብ ሳይታተም ይሄንን ችግር ለመውጣት ነው እያሰብን ያለ ነው። እስካሁንም በጣም ከፍተኛ የሆነ የ vibrant የምንለው በጣም ጠንካራ የግምጃ ቤት ሰነድ ገበያ ማቋቋም ችለናል ባለፉት 2 ዓመታት። በዚህ ዓመት ብቻ የግል ባንኮችና የኢትዮጵያ ንግድ ባንክ በግምጃ ቤት ሰነድ ላይ የነበራቸው ተሳትፎ በጣም በጣም ትልቅ ነው። ይሄ የዋጋ ግሽበት እንዳይመጣ የሚያግዘው እዛው ኢኮኖሚ ውስጥ ያለ ገንዘብ ሌላ ስራ ይውል የነበረውን ሀገር መከላከል፣ ሀገር ማዳን ቅድሚያ ስለሆነ መንግስት በግምጃ ቤት ሰነድ በኩል ገዝቶ ለዚህ ወጪ እያዋለ ነው ማለት ነው።
በመሰል የጦርነት ጊዜ የዋጋ ግሽበት ከቁጥጥር ውጭ የሚሆንበት አጋጣሚ የተለያዩ የዓለም ሀገራት ልምዶች ያሳዩናል ያሉት ሚኒስትር ዴኤታው፣ በኢትዮጵያ ግን ይህ እንዳይሆን ወጪን በመርህ በመምራት በጣም አስፈላጊ ያልሆኑ ፕሮጀክቶች እንዲዘገዩ በማድረግም ጭምር መግታት ተችሏል ብለዋል። በዚህም በባለፉት ወራት ከካፒታል ወጪ 26 ቢሊዮን ብር መልሶ መዋልና ከመደበኛ ወጪ 5 ቢሊዮን ብር መቀነስ መቻሉን፣ ምክር ቤቱ ለተቋማት ከመደበው ገንዘብ ወደ 31 ቢሊዮን ብር መቆጠብ በመቻሉ እንደሆነ ተናግሯል። ይሁንና ለመልሶ ግንባታ የተመደበው 5 ቢሊዮን ብር በጦርነት ለተጎዱ አካባቢዎች እንዴት ይበቃል የሚል ጥያቄም ከምክር ቤት አባላት ተነስቷል።
ማቋቋምና ግንባታው ላይ የአማራ ክልል የፕላን ኮሚሽን ቅድሚያ ወጥቶት በነበረው ዳሰሳ እንኳ በመቶ ቢሊዮኖች የሚቆጠር አማራ ክልል ላይ የተወሰኑ በጦርነቱ የተጎዱ አካባቢዎች ላይ ውድመት ተፈጽሟል። በእኛ በኩል በአግባቡ ቢጠና አማራ ክልል፣ አፋር ክልል የወደመው ውድመት ከ500 ከ600 ቢሊዮን ብር በላይ ሊሆን ይችላል የሚል ግምት አለንና እንዴት ታስቦ ነው ይህን ያክል ውድመት ለደረሰበት የጦርነት አካባቢ በ5 ቢሊዮን ብር reconstruction ስራውን መስራት ይቻላል ወይ?
5 ቢሊዮን ለደረሰው ጉዳት በቂ ነው የሚል እሳቤ የለንም። ሀሳቡም አካሄዱም ይሄ አይደለም። በጣም ከፍተኛ ሀብት የሚያስፈልገው ነው። ግን ፕሮጀክት መተከል ስላለበት ለመነሻ እንዲሆን የቀረበና ቅድም እንዳነሳሁት በዚህ ዓመት ብቻ በጣም ከፍተኛ የሆነ ሀብት ከልማት አጋሮች የሚሰባሰብ መሆኑን ለማንሳት ፈልጌ ነው።
ሚኒስትር ዴኤታው በሰጡት ምላሽ መልሶ ግንባታውን ለማከናወን ራሱን የቻለ ተቋም ተቋቁሞ የመልሶ ግንባታ ስራውን በዓመታት ውስጥ እያከናወነ ይሂድ ወይንስ ይህንኑ የሚያስተባብር ጽሕፈት ቤት በገንዘብ ሚኒስቴር ስር ተቋቁሞ ተቋማት ስራዎችን ይስሩ የሚል ሀሳብ ቀርቦ መንግስት ሁለተኛውን አማራጭ መከተሉንና ትርጉም ያለው ውጤት መገኘቱንም ተናግሯል። በትምህርት ዘርፉም ጉዳት ከደረሰባቸው 4120 ትምህርት ተቋማት 1090 የሚሆኑት በጣም የተጎዱ በመሆናቸው እነዚህኑ በተሻለ መልኩ ለመገንባት እንቅስቃሴ መጀመሩንና ለቀሪዎቹ ግን ከክልሎች ጋር በመነጋገር ጥገና በማድረግ አገልግሎት መስጠት እንዲጀምሩ ለማድረግ እየተሰራ መሆኑንም አንስቷል። ለሌሎች መልሶ ግንባታ ስራዎች ግን ለትምህርት ሚኒስቴርና ለጤና ሚኒስቴር በተለየ ሁኔታ የሂሳብ አካውንት እንዲከፍቱ የገንዘብ ሚኒስቴር ፈቃድ ሰጥቷቸው ሀብት እንዲያሰባስቡ ተደርጓልም ብሏል።
የትምህርት ሚኒስቴር already ሰፊ ስራ ጀምሯል። የዲዛይን ባለሙያዎች፣ የኮንስትራክሽን ባለሙያዎች በጋራ ተባብረው የሚገነቡ ትምህርት ቤቶች ዲዛይን ተሰርቶ አልቋል። In fact ወደ 3 ቢሊዮን ዶላር የሚጠጋ ከዲያስፖራው mobilized የሆነ፣ ከፕሮጀክቶች restructure አድርገው ደግሞ ወደ 42 ሚሊዮን ዶላር የሚጠጋ ገንዘብ mobilized ሆኖ በሚቀጥሉ 9 ወራት ውስጥ፣ ከ9 ወር እስከ አንድ ዓመት ባለው ውስጥ 40 ትምህርት ቤቶች already ስራቸው ተጀምረው የሚጠናቀቁ ይሆናል።